ሰላም፣ እንዴት ናችሁ? ውድ የአዱሊስ ቤተሰቦች፣ ለዛሬ የጠቅላይ ሚኒስትር አብይ ሹመት ውዝግብ አስነሳ በሚል አርዕስት አጠር ያለች መረጃ ይዘንላችሁ መጥተናል። አብራችሁን ቆዩ። የኢትዮጵያ ንግድ ባንክ አዲስ ፕሬዝዳንት ሹሟል። ጠቅላይ ሚኒስትር ዶክተር አብይ አህመድ የሾሟቸው አዲሱ የኢትዮጵያ ንግድ ባንክ ኃላፊ አቶ ባጫ ጊና ይባላሉ። የቀድሞ የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ በቃሉ ዘለቀን የተኩት አዲሱ ፕሬዝዳንት አቶ ባጫ ጊና የኦሮሚያ ህብረት ስራ ባንክ ምክትል ፕሬዝዳንት ነበሩ። የቀድሞ ፕሬዝዳንት አቶ በቃሉ ዘለቀ የኢትዮጵያ ንግድ ባንክን ለ10 ዓመታት በኃላፊነት መርተዋል። ንግድ ባንክን እንዲመሩ የተሾሙት አቶ ባጫ ጊና ከሐምሌ 1 ቀን 2010 ዓ.ም ጀምሮ ኃላፊነታቸውን ከተረከቡ ወዲህ የንግድ ባንክ ሰባት ምክትል ፕሬዝዳንቶች ከኃላፊነታቸው ለቀዋል። አቶ ባጫ ጸሐፊውን ጨምሮ ብዙ አመራሮችን ድሮ ይሰራበት ከነበረው የኦሮሚያ ባንክ ነው ይዞ የመጣው። ይህ ሰው በሚሰራው ስራ ምክንያት ከአንድ ሰው በቀር ቀሪዎቹ ምክትል ፕሬዝዳንቶች በፈቃዳቸው ከስራ ለቀዋል። በኢትዮጵያ ንግድ ባንክ በከፍተኛው የማኔጅመንት እርከን ሲያገለግሉ ከነበሩት ስምንት ምክትል ፕሬዝዳንቶች ሰባቱ ባንኩን የለቀቁ ሲሆን፣ ባንኩን ከለቀቁት ኃላፊዎች ውስጥ ሶስቱ የግል ባንኮች ፕሬዝዳንት የመሆን እድል አግኝተዋል። ንግድ ባንክን እንዲመሩ የተሾሙት አዲሱ ፕሬዝዳንት አቶ ባጫ ጊና ኃላፊነታቸውን ከተረከቡ ወዲህ ከበታች የነበሩ ኃላፊዎች በራሳቸው ፍቃድ ባንኩን ስለመልቀቃቸው የሚገልጹ መረጃዎች ሲመጡ ሰንብተዋል። ለቀዋል በተባሉት ከፍተኛ የማኔጅመንት አባላት ምትክም አዳዲስ አመራሮች ተሹመዋል። እስካሁን ባለው መረጃ መሰረት ከአስተዳደር ለውጡ ወዲህ ከዚህ ቀደም ከነበሩት የአመራር አባላት ውስጥ በቦታቸው እንዳሉ የቆዩት አንድ ግለሰብ ብቻ ናቸው። በቀድሞ ፕሬዝዳንት በአቶ በቃሉ ዘለቀ ይመራ በነበረው አስተዳደር ወቅት ስምንት ምክትል ፕሬዝዳንቶች የተካተቱበት አስተዳደር የባንኩን የዕለት ተዕለት እንቅስቃሴ ይመራ ነበር። አቶ ባጫ ወደ ባንኩ ከመጡ በኋላ የማኔጅመንቱን አባላት ቁጥር ወደ ሰባት ዝቅ አድርገው መጠነኛ የአመራር ሽግሽግ በማድረግ እየመሩት እንደሚገኙ ታውቋል። በአቶ በቃሉ ይመራ በነበረው የንግድ ባንክ ኃላፊዎች ቡድን ውስጥ ተካተው ሲያገለግሉ የነበሩት ስምንት ምክትል ፕሬዝዳንቶች አቶ አባይ መሀሪ የብድር አስተዳደር ምክትል ፕሬዝዳንት፣ አቶ ሙልጌታ አለማየሁ የደንበኞች ሂሳብ አካውንታንትና ትራንዚሽን ዘርፍ ምክትል ፕሬዝዳንት፣ ወይዘሮ ሚልኪያ በድሪ የኢንፎርሜሽን ሲስተም ምክትል ፕሬዝዳንት፣ አቶ ሰይፉ ቦጋለ የሰው ኃይል አስተዳደር ምክትል ፕሬዝዳንት፣ አቶ አትክልት ኪዳነ ማርያም የፋይናንስ ዘርፍ ምክትል ፕሬዝዳንት፣ ወይዘሮ መሰረት አስፋው የፋሲሊቲዎች አስተዳደር ምክትል ፕሬዝዳንት፣ አቶ ወንዳለ በላቸው የብድር ግምገማና የፕሮቶኮል ዘርፍ ምክትል ፕሬዝዳንት ናቸው። ከወይዘሮ ሚልኪያ በቀር የቀሩት ኃላፊዎች በሙሉ በገዛ ፈቃዳቸው ስራ ስለመልቀቃቸው ተሰምቷል። በህዳር ወር ብቻ አቶ ሰይፉ ቦጋለ፣ አቶ አባይ ማሪ፣ አቶ አትክልት ኪዳነ ማርያምና ወይዘሮ መሰረት አስፋው በአንድ ጊዜ ከኃላፊነታቸው እንደለቀቁ የሪፖርተር ምንጮች ገልጸዋል። ባንኩ ባደረገው የማኔጅመንት አባላት ምደባም ሰባት አባላት ባሉት አዲስ አስተዳደር ተዋቅሯል። ፕሬዚዳንቱን አቶ ባጫ ጊናን ጨምሮ አቶ ፍቅረ ስላሴ ዘውዱ፣ አቶ አሊ አህመድ፣ ወይዘሮ ሚልኪያ በድሪ፣ አቶ ሱራ ሳቀታ፣ ወይዘሮ ጥሩ ብርሃን ኃይሉና አቶ ኪዳኔ መንገሻ አዲሶቹ አመራሮች እንደሆኑ ታውቋል። እነዚህ ከፍተኛ የባንኩ የስራ አመራር አባላት ውስጥ ወይዘሮ ጥሩ ብርሃን ቀደም ብሎ የ risk management officer ሆነው ሲያገለግሉ የቆዩ የነበሩና አሁን በከፍተኛው ማኔጅመንት የተካተቱት ሲሆን፣ ወይዘሮ ሚልኪያ ደግሞ በቀድሞ ማኔጅመንት ከሰባቱ የባንኩ የስራ አመራር አባላት ውስጥ የቀጠሉ ብቸኛው አመራር ናቸው። የኢትዮጵያ ንግድ ባንክ ሰባት ምክትል ፕሬዚዳንቶች በፈቃዳቸው ለቀዋል የሚለው ጉዳይ አነጋጋሪ ቢሆንም፣ ባንኩን ከለቀቁት ውስጥ አንዳንዶቹ የግል ባንኮችን እየተቀላቀሉ ነው። በተለይ ባንኩን በምክትል ፕሬዝዳንትነት ሲያገለግሉ የቆዩት ሁለት ፕሬዝዳንቶችና የባንኩ ፕሬዝዳንት የነበሩት አቶ በቃሉ ዘለቀ በሶስት የግል ባንኮች በፕሬዝዳንትነት ተሹመዋል። አቶ ሙሉጌታ አለማየሁ የቡና ኢንተርናሽናል ባንክ ፕሬዝዳንት ሆነዋል። በኢትዮጵያ ብሔራዊ ባንክ ምክትል ገዢነት ጠቅላይ ሚኒስትር ዶክተር አብይ አህመድ ሾሟቸው የነበሩት አቶ በቃሉ ይህንን ኃላፊነት በመተው የአቢሲኒያ ባንክ ፕሬዝዳንት ሆነዋል። ሰሞኑን ይፋ እንደተደረገውም የንግድ ባንክ ምክትል ፕሬዝዳንት የነበሩት የቆዩት አቶ አባይ መሀሪም ባንኩን ከለቀቁ በኋላ የወጋገን ባንክ ፕሬዝዳንት ሆነዋል። አቶ አባይ የወጋገን ባንክ ፕሬዝዳንት የሆኑት ባንኩን የቀድሞ ፕሬዝዳንት አቶ ገብረ እግዚአብሔር አርአያን በመተካት ነው። ይህም በግማሽ ዓመት ውስጥ የሶስት የግል ባንኮች ፕሬዝዳንት መሆን መቻላቸውን ያሳየ ሲሆን፣ የቀድሞዎቹ ምክትል ፕሬዝዳንቶች ለቡና ባንክ፣ ለወጋገንና ለአቢሲኒያ ባንክ ፕሬዝዳንት እንዲሆኑ በመታጨታቸውና ሹመታቸውን የሚያጸድቀው ብሔራዊ ባንክም ይሁንታውን ስለሰጣቸው አዲሱን ስራቸውን ጀምረዋል። ንግድ ባንክን በምክትል ፕሬዝዳንትነት ሲያገለግሉ በቆዩት ተሰናባች ኃላፊዎችና በሌሎች የስራ መደቦች በነበሩት ምትክ ከግል ባንኮች በመጡ ግለሰቦች እየተኳቸው እንደሚገኝም ተገልጿል። ይህ የምታዩት ፎቶግራፍ የቀድሞ ፕሬዝዳንት አቶ በቃሉ ዘለቀ አሁን በእስር ላይ ከሚገኘው አቶ በረከት ስምኦን ጋር ከ4 ዓመት በፊት በሰኔ ወር ቀን 13 2007 ዓ.ም የንግድ ባንክ የሰራተኞች ማሰልጠኛ ህንፃን በተክለ ብርሃን አምባዬ ኮንስትራክሽን አማካኝነት ባለ 12 ፎቅ ህንፃን መገናኛ አካባቢ ባስመረቁበት ወቅት የተነሱት ነው።